እስካሁን ድረስ Ethiopian Airlines ከ Ethiopian Airlines ሰው አውጥቶ ለምን ለቴሌ ወይ ለምናምን እንዳልሾመ ነው የሚገርመኝ። TPLF ም እንደዛ ነው ያደረገው። በጣም loyal የሆነውን ኃይል ማምጣት፣ እንደዚህ አጋዚ ምናምን የሚባሉት ኃይሎችን ማደራጀት፣ security ውን ምናምን መቆጣጠር፣ security ደህንነት ይሰማኛል ብሎ ነበረ። የአንድ መንግስት ትልቁ ሀብቱ መሰለህ የህዝብ ፍቅር ነው። ሰራዊቱ ብዛት አለ። ህዝብን ምረጠኝ ብለው መርጠኸው ግን አንተ ለብቃት የለህም ስትለው ወይም ደግሞ ወይ አንተን አልመርጥህም ስትለው ምንድን ነው የሚከተለው ጥያቄ ማለት ነው። Globalization ኑ የሚፈጥረው ነገር የእኛ ብቻ ሳይሆን የቻይናም የናይጄሪያም የምናምን የካዛክስታንም hacker ባንካችንን ሊያራግፈው ይችላል።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዛሬ አቶ ያሬድ ኃይለ መስቀል አብሮናል። እንግዲህ ሰፋ ያለውን ጉዳይ፣ አገራዊ ጉዳይ እናነሳለን። እንኳን ደህና መጣህልን።
እንኳን ደህና ቆየህ።
እንዴት ነህ?
አለሁ አለሁ ይመስገን።
እንዴት ይዞሃል?
አሪፍ ነው እንግዲህ፣ ምንም አይልም።
ያው የለመድነው ነገር አለ። አገራዊ ጉዳዮችን እናስቀድማለን ከፊት፣ በተለይ ሰሞነኛ ጉዳይ የሆኑ ኢትዮጵያ አየር መንገድ እንግዲህ ዋና ስራ አስኪያጁን በጤና ምክንያት ተቀይረዋል፣ በሌላ ተተክተዋል። እንደ ኢትዮጵያ አየር መንገድ አይነት ተቋማት ኢትዮጵያ ነበራት ይባላል። በፊት ምድር ባቡር፣ ባንክ፣ ቴሌ፣ መብራት ኃይል እንደዚህ አይነት ተቋማት ምን ሆነው ነው እነዚህ ተቋማት እንደ ኢትዮጵያ አየር መንገድ ተቋማዊ ስርዓታቸው እንዲህ ሊቀጥል ያልቻለው ለምን ይሆን?
እንግዲህ ይመስለኛል ዋናው ችግር ኢትዮጵያ ያው monopoly ነው። አንደኛ monopoly ከሆንክ ተፎካካሪ ስለሌለ አታድግም። ምንም መቀማት ስትችል ለምን ሰርተህ ታገኛለህ?
አንድ ለእናቱ ብቻ ስትሆን ለብቻ።
አንድ ለእናቱ ስትሆን በቃ ሰው ስልክ በግድ ይፈልጋል፣ ግድ አንተ ጋር ነው የሚመጣው። ስለዚህ ምንም አንተ ሄደህ የምትሰራው ስራ የለም። ስለዚህ አማራጭ ስተሳጣው ሰው አይወዳደርም። Ethiopian Airlines ያው በ international market ውስጥ
በዓለም አቀፍ ገበያው ስላለ።
በዓለም አቀፋዊ ገበያው ስላለ ተፎካክሮ ባይኖር ኖሮ አይኖርም ነበር። ስለዚህ ያ እንደ እንትን ነው፣ እንደ አትሌቲክስ ማለት እኮ ነው። እና አሁን ቀነኒሳ እና ኃይሌ ምናምን ዝም ብለው በሰፈራቸው ቢሮጡ ወይም አንድ ቢሆኑ አያሻሽሉም። ስለዚህ ግን ከፖል ተርጋት ከነ ምናምን ከ best ጋራ ለማሄድ ራስህን በጣም በቃ stretch ታደርጋለህ ማለት ነው። ስለዚህ የኢትዮጵያ የ50 ዓመት የኢኮኖሚ ውድቀት monopoly ነው።
የመንግስት monopoly።
በቃ አንድ ነው የሚሆነው። ሁለተኛ አንድ ሆኖ ደግሞ አወዳድሮ እንኳን ሰው አይቀጥርም። ማለት የፖለቲካ appointment ነው። Crony capitalism የምትለው ያው አንተ የምታውቀው ሰው እንዲጠቀምበት ምናምን ነው እንጂ ሀገር እንዲያለማም አይደለም። ወይ ደግሞ የፖለቲካ ወገናዊነት ከሆነ ወገናዊነት ነው፣ ወይ ደግሞ የደህንነት ስጋት ካለብህ ስልክ ቁጭ ብሎ ወሬ እንዲያዳምጥልህ ምናምን የምትፈልገው ሰው ነው የምታደርገው። ስለዚህ economic እንትን ያለ ፉክክር አያድግም። ስለዚህ እነዚህ ነገር Ethiopian Airlines ትልቅ institution ነው። ሁሉም 99% በውስጡ ያደጉ ሰዎች ናቸው። የ tacit knowledge የምንለው በጽሁፍ ያላለ ከመጀመሪያው ሲጀመር ጀምሮ እንግዲህ አሁን በ management አይተን ነው ዲኤንኤ ውስጥ እንዳለ አይነት management style አላቸው። ይልቁኑ እስካሁን ድረስ Ethiopian Airlines ከ Ethiopian Airlines ሰው አውጥቶ ለምን ለቴሌ ወይ ለምናምን እንዳልሾመ ነው የሚገርመኝ እንጂ። ስለዚህ ከመጀመሪያው ጀምሮ እየተማሩ እያደጉ በዛው በስራ ባህልም በአስተሳሰብም። ሌላው ካየህ Ethiopian Airlines ሰው ብቻ ነው ዩኒፎርሙን ለብሶ ከተማ ላይ የምታየው። ማለት ይሄ በ institution ኑ መኩራቱን ነው የሚያሳየው።
በተቋሙ ይኮራል።
በተቋሙ ነው። ሌላው ሰው አውልቆ ነው የሚሄደው። Even የመከላከያ እንኳን እና የምናምን ድሮ በጣም የሚከበር ነገር ነበር። አሁን ብዙ ሰዎች ወዲያው ቤታቸው ገብተው ቀይረው ምናምን የሚመጡት እንዲህ አይነት ነገር አለ። ስለዚህ የ brand የምትለው ነገር ሰራተኛውም አሰሪውም management ኡም በድርጅቱ እንደሚኮራ ነገር ነው።
በተቋሙ ቢያፍር አይለብሰውም ነበር ዩኒፎርም።
በቃ ብዙ እኮ ዩኒፎርም ያላቸው ድርጅቶች አሉ፣ ግን ከተማ ውስጥ አታያቸውም በዩኒፎርማቸው። ስለዚህ ያ ነገር ያው tacit የምትለው የተደበቁ ነገሮች ግን በጽሁፍ ያሌሉ ግን የሚታወቁ ነገሮች እነዚህ ነገሮች ናቸው። ስለዚህ Ethiopian Airlines ከታች ጀምሮ ሁሉም ማናጀሮቹን አሳድጎ እያሳደጉት እያሳደጉት ያመጡት ድርጅት ነው። ድርጅቱንም እንደ ፍቅራቸው ነው የማየው። አሁን እንግዲህ የአሁኑም ስራ አስኪያጅ እንግዲህ እንትን ይሆናሉ።
ያለፉት ስራ አስኪያጅ አቶ ተወልደም ትልቅ በድርጅቱ ላይ ትልቅ እድገት ያመጡ ሰው ናቸው። ሊመሰገኑ የሚችሏቸው ነው። አሁን ትልቅ አየር መንገድ ነው። እንግዲህ በዚሁ ፍጥነትና momentum እነኚህም ሰዎች ሊቀጥሉ ይገባል እና የሰሩ ሰዎችን ማክበር መቻል አለብን።
ስለዚህ ከዚህ ተቋም እነዚህ አሁን ያሉት የመንግስት በሞኖፖሊ የሚያዙ ያው ውድድር መምጣቱ አይቀርም፣ የጊዜ ጉዳይ ሊሆን ይችላል። ምናልባት ለምን ይሆን ይህን ልምድ መውሰድ ያቃታቸው? ለምሳሌ መብራት ኃይል እንዲህ በብዙ ነገር ይታማል፣ የምናየው ነው። የኃይል መቆራረጡ ብዙ ችግር እንሰማለን። ከአቅም በላይ ያልተጠበቀ ክፍያ ማስከፈሉ፣ እንደዚህ እንደዚህ አይነት ነገሮችን ተቋማዊ ማድረግ።
አዎ፣ እንግዲህ መሰለህ ይሄ የአገሪቷ የፖለቲካ ነጸብራቅ ነው። የአገሪቷን ፖለቲካ ነጸብራቅ ነው ስለ ያው የ socialist mindset ነው። Socialist mindset ኡ ደግሞ የሶሻሊስቱ ጭንቅላት ደግሞ ምንድን ነው የሚያስበው? እኔ አውቅልሃለሁ የሚል መሰረት ነው የሚነሳው። ህዝብ አያውቅም፣ ደደብ ነው አይነት ነው። በቃ mass ኡ elite ደግሞ vanguard የምንባሉ ሰዎች እናውቃለን የሚል አስተሳሰብ ስላላቸው በእነሱ እውቀትና በእነሱ እርምጃ ብቻ ነው የሚሄደው ማለት ነው። More ተቆጣ ግን ከውስጡ ያለው ድብቅ ፍላጎት የራስ ጥቅም ነው። End of the day የ state power ን በመቆጣጠር፣ የ state institution በመቆጣጠር ትጠቀማል። ስለዚህ ያን አሳልፈው ለመስጠት በምዕራቡም እኮ አለ፣ ዓለም አለ። አሁን ለምሳሌ የ company ዳይሬክተሮች ብዙ ጊዜ አሁን hostile takeover ምናምን ይባላል። አንድ company ወይ ባንክ ወይም institution ወይም ቢሆን ይሄ በ management ትምህርት ላይ principal and agent የሚባሉ አሉ። Principal የሚባለው shareholder ኡ ባለቤቱ ምናምን ያለው ነው። Agent ደግሞ የሚባለው ደግሞ ኃላፊነት ተሰጥቶት በውክልና ያን ድርጅት እንዲያደርግ የሚችል ነው የሚያደርገው ማለት ነው። በሁለቱም መሰረት ሁሉም ቅራኔ ሁሉም ቦታ
ምክንያቱም
የጥቅም ቅራኔ አለ። ምክንያቱም ሁሉም agent የሚሆነው ማለት ነው የአስፈጻሚ የሆነው ኃይል የራሱን ጥቅም ይፈልጋል። ጠራት ደሞዝ ይፈልጋል፣ ለናንቲ ለምሳሌ ምናምን ያደርጋል። ግን ያንን ደግሞ የሚያስረው ነገር አለ። የሚያስረው ነገር ምንድን ነው? የ shareholder ኦቹ ጥቅም ደግሞ በዛ በተቀነሰ ቁጥር ይጎዳሉ። ስለዚህ በሁለቱ መካከል ያለው ግንኙነት contractual የሆነ፣ አሁን ለምሳሌ ብዙ ጊዜ ቦነስ አለ። ይህን ያህል ካተረፍክልኝ ከዚህ በኋላ ካደገ stock market ኡ ይህን ያህል ከሆነ እንትን ካለ ይህን ጥቅም ታገኛለህ ይለዋል ሁለቱም። ስለዚህ የድርጅቱ እድገት፣ የ shareholder ኦቹ እድገት ከ management ኡ ጥቅም ጋር አብሮ ተያይዞ ይሄዳል። እኛ ጋር እንደዛ የተገናኘ ነገር የለውም። ድርጅቱ ካተረፈም አላተረፈም፣ ተወዳደረም አልተወዳደረም። ስለዚህ አሁን የብዙ management መገለጫ ኢትዮጵያ ውስጥ ከተጠያቂነት ለመዳን ማለት ነው። 99% ድርጅቱ ቢጠቀምና 1% እንትን የሚቀበል ቢሆን አይ ነው። Ethiopian Airlines ግን risk የወሰደ እየሰራ ነው። አሁን ለምሳሌ ኮቪድ ሲመጣ እንትኑን አውልቆ ምናምን ወንበሩን አውጥቶ መሄዱ ምናምን ማለቱ እንደዚህ አይነት ነገር ያዋጣል አያዋጥም፣ ልትከስርም ትችላለህ፣ ትጠቀም ትችላለህ። ስለዚህ እንደዚህ እንደዚህ አይነት ነገሮችን ያው ኃላፊነት የመሰማትና በዓለም አቀፋዊ ነገር ላይ መወዳደር ነው። በዛም መሰረት ማደግ ማለት ነው እና ከፖለቲካም ደግሞ በአብዛኛው ነፃ የሆነ ነው። ምክንያቱም Ethiopian Airlines አንድ ስራ አስኪያጅ ይመስለኛል ከውጭ ያመጣው፣ አንድ ሰውዬ ነበሩ፣ ከእንግሊዝ የመጡ ሰውዬ ለአንድ ለ2 ዓመት የቆዩት ከአቶ
ከግርማ ዋቄ በፊት ነው።
በፊት የመጡ ሰውዬ፣ የአንድ ዩኒቨርሲቲ አስተማሪ የነበሩ ሰውዬ ብዙም አልቆዩም ድርጅት ውስጥ፣ management ሰው ናቸው። ከዛ ውጭ ግን ሁሉም ስራ አስኪያጆች ካፕቴኖች ናቸው ወይ ደግሞ በዛ ውስጥ ያደጉ ናቸው እና ስራውን ያውቁታል።
ያደጉ ናቸው፣ እዛው እስኪ ሁለተኛው የሰሞነኛው ጉዳያችን እናድርገው። ምናልባት አዲስ አበባ ወደ 50 ሺህ የሚሆኑ ፖሊሶች ያስፈልጓታል ተብሏል። እንግዲህ ይሄን ሰምተናል። ከተማና ፖሊስ ምንድን ነው? ሌላው ዓለም ላይ ከተማና ፖሊስ ምን ይመስላል? የከተማ ቢዝነስ፣ የከተማ ህይወት፣ የከተማ ስራ፣ ከተማ ውስጥ ያለ ውድድር፣ ፉክክር፣ በጤናማ ውድድር፣ ፉክክር፣ መተባበር፣ መከባበር ያለበት የሁሉም ነገር መገናኛ ከተማ ነው። ብዙ ሰው ያው ስለ አዲስ አበባ ስለሚያወራ አዳማ እንደዛ ሊሆን ይችላል፣ ድሬዳዋ እንደዛ ነው፣ መቀሌ እንደዛ ነው፣ ባህር ዳር ከተማ ካልክ የሚመረጥና የሁሉ ነገር ማቅለጫ ቦታ ነው። የቢዝነስ፣ የስራ፣ የእውቀት፣ የሰው እና ይህ ሁሉ ትርምስ ያለበት ነው እና ከተማ የሚከፍለው ግብርን የሚያክል ጥበቃ ይፈልጋል፣ እውቀት ይፈልጋል፣ ሳይንስ ይፈልጋል፣ ንቃተ ህሊና ይፈልጋል። ከ97 በኋላ የአዲስ አበባ ህዝብ ወይም ነዋሪው ይህንን ያጣው ደረጃቸውን የጠበቁ እውቀት ያላቸው፣ እንደውም ያው ፖሊስ ሳይንስ ነው አይደለ? እውቀት ነው፣ ዘመናዊነት ነው። ኒውዮርክና ቴክሳስ ያለ ፖሊስ ትልቅ ልዩነት አላቸው እንደየግዛቱ ማለት ነው። ለምንድን ነው እኛ ይሄንን ከዚህ መማር አቃተን? ምን ነው?
እንግዲህ ምን መሰለ፣ አሁን ቅድም እንደ management ኡ እንዳልኩ ማለት ነው፣ የ principal and agent የሚባለው ጉዳይ አስፈጻሚና የባለቤት የጥቅም ግጭት ያለ ይመስለኛል። ባለቤቱ በውክልና የሰጠው ኃይል የራሱን ጥቅም ካስቀደመ የራሱ ደህንነት የራሱ ምናምን የህዝብ ደህንነት አያስጨንቀውም። ስለዚህ አሁን እንግዲህ ስለ ከተማ ስናወራ ምን መሰለህ፣ cosmopolitan የሚሉት ማለት ነው። የሁሉም ነገር መቀላቀያ ነው፣ ሁሉም መምጫ ነው። የራሱን የቻለ የራሱ ባህል አለ። ከተሜነት የአዲስ አበባነት ራሱ አዲስ አበባነት ራሱን የቻለ ባህል ነው። ግን የአዲስ አበባነት ከጨረቃ የመጡ ሰዎች አይደሉም ያሉት ወይ ከማርስ ምናምን የመጡ አይደሉም። ከሁሉም ኢትዮጵያ ክፍል መጥተው እዚህ ላይ ተቻችለው ከተማ እንድትቻቻል ያደርጋል፣ ያቀራርብሃል። ታክሲ ላይ ትጋፋለህ። ታክሲ 12 ሰው 13 ሰው ራስን ጭነህ ትሄዳለህ። ይህ ነው አለ አይደለም? እንደዚህ ነገር ድግስ አለ፣ ቤተክርስቲያን አለ፣ ስቴዲዮም አለ። ሁሉ ቦታ ላይ በጣም በተቀራረበ environment መኖር ከቻለ ስትራመድም ከዚህ ወጥተህ ትጋጫለህ፣ ይቅርታ ብለህ ትተላለፋለህ ማለት ደፈረኝ ብለህ አታስብም። ስለዚህ ይሄ የሚፈጥረው የራሱን የቻለ የስነ ልቦና አወቃቀር አለ። በዚህ ምክንያት የሀሳብም diffusion የምትለው አንድ ቴክኖሎጂም ሲመጣ በተቀራረበ ነገር ስለሚኖር ወዲያው ይተላለፋል። ቴክኖሎጂም ይተላለፋል፣ አስተሳሰብም ይተላለፋል። ስለዚህ ይሄ ነገር ይቀይረዋል። ከየትም ከወለጋ መጣ፣ ከሀረር መጣ፣ ከጎጃምም ከምናምን ከአስመራም መጣ ሰው cosmopolitan ሲሆን በከተማ ውስጥ ተቻችሎ የመኖር ባህል ይፈጥርበታል።
ይቀየራል።
ስለዚህ ይሄ እንትን ነው እንግዲህ የህዝብን ካሰብክ ይህንን ህዝብ ይዘህ መሄድ አለብህ ማለት ነው። እንዳልነው ደግሞ እንደ ቢዝነሱ agent ኡ ደግሞ የራሱን ጥቅም የሚያስጠብቅ ከሆነ ጥርጣሬ ይኖረዋል በህዝብ ላይ ማለት ነው። ስለዚህ ህዝብ ጋር የማይተዋወቅ እንትን የሚያለ ዝም ብሎ በጭፍን የሚታዘዝ ኃይል ደግሞ ይፈልጋል እንትን የማይል ማለት ነው። Alien ከህዝብ ጋር ያልተዋወቀ ኃይል። ስለዚህ ያ ለስርዓት ለመጠበቂያ እንደዛ ግን አልሰራም ብዙ ጊዜ።
ኢህአዴግ ሞክሮታል።
ኢህአዴግ ሞክሮታል፣ ኮሎኔል መንግስቱ ሞክሮታል። ስህተት ነው ለመሰለ የ false የተሳሳተ ግምት የተሳሳተ conclusion ላይ ይፈጥራል። ለምሳሌ በኮሎኔል መንግስቱ በቃ አብዮት ሲፈነዳ ብዙ ሰው ሆ ብሎ ተቀብሏቸው ነበር አይደለም? ከዛ በቃ ዝም ብሎ wild የሆነ የአብዮት ጥበቃ ለቀቁበት፣ ሚሊሻ ለቀቁበት፣ በየቤቱ የተበረበረ። ምንድን ነው ያ የፈጠረው? የፈጠረው ቀይ ሽብር ነው። ግድያ፣ ሰቆቃ ምናምን። አሁን ኮሎኔል መንግስቱ ቁጭ ብለው ምናምን ሲያስቡ ምናምን ወይም ጉግል ሲያደርጉ ስማቸውን ሁሉ ነገር ተያይዞ ያለው ከግድያ፣ ከቀይ ሽብር፣ ከወንጀል እና በጣም ደግሞ worst top 10 worst ጨካኝ መሪዎች የሚለውን ብዙ ቪዲዮዎች አሉ። ከነ ኢዲ አሚን ከነ ፖልፖት ጋር እንዲመደቡ ነው ያደረጋቸው። ያ ማመዛዘን የማይችል wild የሆነ ጠንካራ መጨረሻ ላይ ቅልብ ጦር የሚባል ነበር ታውቃለህ? ግቢ ውስጥ እኛ አራት ኪሎ ዩኒቨርሲቲ ምናምን እያለን።
በደርግ ጊዜ።
አዎ፣ በደርግ ጊዜ በጣም እነሱ ቋንቋ የማይችሉ ምናምን የማይችሉ መጥተው እዛ ውስጥ የሚኖሩ ማለት ነው። አንድ ጊዜ እንደውም አራት ኪሎ የሆነ አንድ ሰው ተደብድቦባቸው ከማዕከላቸው እዛ አሁን የፈረሰው ሰፈር ማለት ነው እንትን ነበር አለም ጠላ ቤት ምናምን የነበሩ በቃ ሰው ሁሉ በካራቴ ከዩኒቨርሲቲው ፊት ለፊት የነበረው በካራቴ በምናምን በኮማንዶ በቃ ጨፍጭፎ ጨፍጭፎ ያገኙትን ሰው ሁሉ እንደዛ አድርገው ነበር።
የጀርሳ አካባቢ የሚባለው ነው።
ግን ኮሎኔል መንግስቱን አዳኑት?
አላዳኑም።
ተኮሱ፣ ተዋጉ፣ አላዳኑትም። ወዴት እንደገቡም አይታወቅም። TPLF ም እንደዛ ነው ያደረገው። በጣም loyal የሆነውን ኃይል ማምጣት፣ እንደዚህ አጋዚ ምናምን የሚባሉት ኃይሎችን ማደራጀት፣ security ውን ምናምን መቆጣጠር፣ security ደህንነት ይሰማኛል ብሎ ነበረ ያሰበው። ግን ምንም የተፈጠረ ነገር ተማሪ ድንጋይ ሲዘርጋ ቄሮ ፋኖ ምናምን ሲባል ሁሉም ሙልቅ ብለው ሄዱ። ምንም ጥይት ሳይተኮስም ማለት ነው። ስለዚህ አዳነው አላዳነውም። ስለዚህ ይሄ false sense of እንትን የአንድ መንግስት ትልቁ ሀብቱ ምን መሰለህ? የህዝብ ፍቅር ነው። ሰራዊቱ ብዛት አለ። መጽሐፍ ቅዱስም ይላል የሰራዊቱ ብዛት አያድነው የሚለው ነገር አለ። እና ዞሮ ዞሮ አሁን ደግሞ ያለው ብልጽግና ደግሞ ቢያንስ ቢያንስ 90 ምናምን በመቶ 5% በላይ የህዝብ ፍቅር ነበረው። ስለዚህ አሁን ህዝብን ምረጠኝ ብለው መርጠኸው ግን አንተ ለብቃት የለህም ወይም ደግሞ ወይ አንተን አልመርጥህም ስትለው ምንድን ነው የሚከተለው ጥያቄ ማለት ነው?
ፖሊስ መሆን ግን አትችልም።
ማትመርጠኝ ከሆነ በቃ አልመርጥህም ነው የሚለው። ስለዚህ እንትን ነው ምንድን ነው short sighted አጭር የማሰብ ጉዳይ ነው፣ አይጠቅምም።
ሌላው ነገር ደግሞ በዓለም አቀፍም አሁን እነሱ የሚያውቁታል በደንብ፣ community police ነው የሚባለው። አሁን እንግሊዝ ሀገር ምናምንም ካየው የአካባቢ ሰው አካባቢውን ነው የሚጠብቀው፣ ስነልቦናውን ያውቃል። ፖሊስ ደግሞ ዱላ ይዞ ሰው መደብደብ ሳይሆን በዚህ በኩል መንገድ ሂድ፣ በዚህ በኩል ድጋፍ፣ የወደቀን ሰው ማንሳት ምናምን ነው community police የሚባለው። እና ያ ደግሞ effective ያደርገዋል። ምክንያቱም ጉራንጉሩ ሚስጥሩን ሁሉን ነገር ያውቃል። ስለዚህ አሁን አዲስ አበባ ውስጥ በመቶ ሺህ የሚቆጠር ወጣት አለ ጥሩ የተማረ። አሁን ዲግሪ የሰጠው የተማረው ልጅ እንኳን ብትቀጥረው፣ ኮብልስቶን ከምታሰራው ፖሊስ ብትቀጥረው ኮርቶ ይኖራል።
ከተማዋ በምትከፍለው ግብር ልክ በአቅሟ ማለት።
ስለዚህ እንኳን ከ10ኛ ክፍል ቀርቶ ማለት ነው ዲግሪ ብትጠይቅ አዲስ አበባ ውስጥ በዲግሪ ፖሊስ የሚቀጠር ሰው ይኖራል። ግን ፖለቲከኞቹም ከገጠር ስለመጡ ብዙዎቹ ይሄ ከተመኝነት ጋር ብዙ እንደ ውሃና እንትን የመንሳፈፍ ነገር አለና የመጠራጠር የምናምን ይሄ cosmopolitan ነቱን እንደ ብልጠት ምናምን ያዩታል ይመስለኛል። እና ወይ ደግሞ መጠየቅ መከራከር ምናምንን እንደ መጥፎ እና ራሱ ስርዓቱ cosmopolitan መሆን ያለበት፣ ራሱ መሆን ያለበት አዲስ አበባ ነው መሆን ያለበት እንጂ ራሱን ከዛ ውጭ አድርጎ ካየው አይጠቅመውም።
እንደ መቃወም ነገር ያዩታል።
አዲስ አበባ እንግዲህ 5 ሚሊዮንም 7 ሚሊዮንም ህዝብ እንትን ነው፣ የሀገሪቷም ሀብት ምንጭ ነው። ስለዚህ እንደዚህ በጅምላ ፈርጀኸው አይ አልቀጥርህም ምናምን ካልክ ነገ ደግሞ አይመርጥህም ማለት ነው።
ግን ደግሞ እስኪ ከሌላ ሀገር ጋር ለምሳሌ ፖሊስነት ሳይንስ ነው። በፊት ሲሉት ፖሊስ ይመስላል፣ ግን የእዝ ሰንሰለቱ ሚሊሻ ተኮር ነው፣ የሚሊሻ መልክ ያለው ነው። ምክንያቱም እዚህ ከሞባይል እስከ መኪና የሚሰረቅበት ሀገር ውስጥ በጣም የተወሳሰበ ወንጀልን ከዛ ጋር ራስን ማዘመን አለብህ፣ ራስን ማሳደግ አለብህ። ስለ ኢንተርፖል ምናምን እናወራለን እኮ። ከተሞቻችን በዚህ ደረጃ አሁን የምናነሳው እኛ እንደ አጋጣሚ ሆኖ ስለ አዲስ አበባ ነው። ብዙ ከተሞች አሏት እንደ ስፋቷና እንደ የህዝቧ ቁጥር እንደው ብንጠቀም ወይ ከተሞች እንዲስፋፉ ቢፈቀድ፣ ያው ያልከው የፖለቲካው ጉዳይ ነው እንጂ እንዴት ነው ሌሎች ሀገር ላይ የዘመናዊ ፖሊስ ከወንጀሉ እኩል ሲደርስ እኛ ጋር እንዴት ነው እንደው የቆመበት ቦታ ሆነ ብጠይቀው እንኳን?
ወንጀልም የሚቀየር ነገር ነው። ዝም ብሎ እኛ አሁን ልጆች ልጆች ሆነን በቃ እንደ nightmare የምትፈራው የነበረው ማለት ሌባ ቆፍሮ ገብቶ ሰረቀ ምናምን ምናምን የሚባል ነገር አለ። እንግዲህ ዶማ ይዞ መጥቶ ምናምን በቤት እንግዲህ ምክንያቱም ሲሚንቶና ደፍ ምናምን የሌለው ቤቶች ስለነበሩ በዛ ስር ሁሉ ቆፍሮ ገብቶ ምናምን ሰርቆ ወጣም የሚባልበት ነገር የለም። እና ሌሊት ተኝተህ እንግዲህ የሆነ ሰውዬ ከጉድጓድ ውስጥ ብቅ ሲል የሚያስፈራ የነበረ ነው በልጅነት አስተሳሰብ ማለት ነው። አሁን መቆፈር አያስፈልግም። አሁን እኮ ሌብነትና ወንጀል እኮ በኢንተርኔት እኮ ነው የሚካሄደው። የዓለም ትልቁ fraud ና ብዙ ብርም ያለበት ምናምን ያለበት የዲጂታል ቴክኖሎጂ ነው።
ዘመን ነው።
የሰውን የ financial እንትን ማድረግ፣ hack ማድረግ፣ እንደዚህ ማድረግ፣ እንደዚህ እነዚህ ነገሮች ናቸው እና ከዛ ጋራ የሚራመድ ነገር የለም እንጂ አሁንም ያው በጉድጓድ ቆፍሮ ይመጣል የሚል ሌባ አይነት ነገር ከጠበቅ ማለት አሁን ይሄ carjacking ምናምን ተጀምሯል። አሁን መኪና መቀማት፣ መብራት ላይ መኪና ወስዶ ፈታቶ መሸጥ፣ እንዲህ እንዲህ ነገሮች ያሉት ነገሮች እየሄደ ነው እና በቅርብ ቀን ደግሞ እርግጠኛ ነኝ የእኛ globalization ኑ የሚፈጥረው ነገር የእኛ ብቻ ሳይሆን የቻይናም የናይጄሪያም የምናምን የካዛክስታንም hacker ባንካችንን ሊያራግፈው ይችላል። ይሄ አሁን እኛም ወደ digital payment እየሄድን ነው ምናምን እያልን ነው። ብዙ ቀዳዳዎች ይከፈታሉ። ስለዚህ የፖሊስም የቴክኖሎጂ እንጂ እንዲህ ዱላ ይዞ ምናምን መንገድ ላይ ገለል በሉ ምናምን ምናምን ለማለት መሆን የለበትም። ግድ ማደግ አለበት ፖሊስ እና ለዚህ ነው ከዚህ በፊት ከኤልሲዶም ጋር አንስተነዋል። እንደውም የእንግሊዝ ሀገር አሁን ፖሊስ የሚቀጠረው ዲግሪ ያለ ሰው ነው በብዛት። ጥሩ ነው ደሞዛቸው፣ ጥሩ ነው ስራ ያላቸው፣ በቃ ማመዛዘን ይችላሉ፣ ምናምን ይችላሉ፣ ብዙ ቴክኖሎጂ መጠቀም ይችላሉ። እንደዛ ነው community police ምናምን የሚባሉት። አሁን ኢትዮጵያኖችም አሉ ለንደን ምናምን ይሰሩ። ስለዚህ ከማህበረሰቡ ጋር የሚያድግ፣ ከቴክኖሎጂ ጋር የሚያድግ መሆን አለበት እንጂ ራሱ ቅጥሩ ከ10ኛ ክፍል የሚባለው በጣም ትልቅ ስህተት ነው።
እሱ ብቻ ሳይሆን እንደው ያሬድ እንደ ስጋት የሚነሳው አንዱ ምንድን ነው፣ ፖሊስ ያው የገቢ አቅሙ ይታወቃል። የምትኖረው አምጥተኸው የሚኖረው ከተማ ውስጥ ነው። ፖሊስ ከማህበረሰቡ ጋር ነው የሚኖረው። ፖሊስ እንደ ወታደር ካምፕ ውስጥ አይኖርም። ስለዚህ የቤት ኪራይ አለ፣ ኑሮ አለ። የዚህን ጊዜ ፖሊስ ምንድን ነው የሚሆነው? ነው
ሊገደድና ወደ
ወንጀል ሊገባ ይችላል። የወንጀለኛ ተባባሪ ሊሆን ይችላል።
ስለዚህ ምን መሰለህ፣ የሰለጠነ የተማረ ምናምን ያለ የሚመጥን ኑሮውን በደንብ ኮርቶ። አሁን እኮ ድሮ እኮ ፖሊስነት እኮ በጣም የሚያኮራ እኮ ስራ እኮ ነበር። በጣም በቃ ፖሊስ ነው ወታደር ነው ምናምን ሲባል ሰው በቃ ልጁን ለመዳር ምናምን የሚሯሯጥበት የነበረው ማህበረሰብ ነው እንግዲህ የነበረው ማለት ነው። አሁን እየወረደ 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 ጭራሽ ታዛዥነት ብለህ ደግሞ ደረጃውን ዝቅ ካደረግከው ለእንትኑም አይጠቅምም፣ ለአገሪቱም አይጠቅምም፣ ለስርዓቱም አይጠቅምም። እና ስለዚህ አግላ ስለሚያገልም እና ስለሚያሻክርም የሰውን ስሜት ነገ ምረጠኝ ብለው አይመርጥም።